ለመሆኑ በዘመናችን የጣዖት አምልኮ አለ? ይህንን ከመመለሳችን በፊት ጣዖት አምልኮ ምንድን ነው፣ በምንስ ይገለጻል የሚለውን መመለስ አለብን። የረበና ሰላም በእናንተ ላይ ይሁን። ጣዖት አምልኮ ወይም ሽርክ ሁላችንም እንደምናውቀው ለአላህ ብቻና ብቻ የሚገባን አምልኮ ለሌላ ለሚታይም ሆነ ለማይታይ አካል ማካፈል ወይም ማጋራት ማለት ነው። ይህ ማለት ከአላህ በላይ የምንወደው፣ ከአላህ በላይ የምንፈራውና ከአላህ በላይ የምንታዘዘው አካል ሲኖር ረበና ይጠብቀን እንጂ እያሻረክን ነው ማለት ነው። ድሮ ድሮ መካ ውስጥ ቁረይሾች የሚገዟቸው ከእንጨት፣ ከቴምር፣ ከብርና ከወርቅ የተሰሩ ከ360 በላይ የሚሆኑ ጩጬ አማልክቶች የነበሯቸው ሲሆን የጣዖታት ሁሉ ቁንጮ የበላዩ ደግሞ ሁበል ይባል ነበር። አሁንስ አሁንማ እንጨት ጠርቦ የሚሸጥ እንጂ እንጨት ጠርቦ የሚያመልክ ህሊና ያለን አይመስለኝም። ግንስ ከ360 አማልክቶቹ በላይ እኛን 360 ዲግሪ የሚያሽከረክሩ ብዙ ጣዖቶች በዘመናችን ያሉ ሲሆኑ የማይታዩ ጣዖቶች፣ የእነዚህ ጣዖቶች ሁሉ ቁንጮ ደግሞ ገንዘብ ነው። የእነዚህ ጣዖቶች ሁሉ ቁንጮ ደግሞ
ገንዘብ ነው።
ጨላ፣ ፍሉስ፣ ቤንጃሚን፣ መላ።
ማለት እንዴት ነው ገንዘብ ጣዖት የሚሆነው? ያመሃል እንዴ?
ታዲያ ጣዖት ባይሆንብን ኖሮ ህሊናችን የማይፈቅደውን ስራ እንሰራ ነበር? ጀሶና እንጀራ፣ ሸክላና በርበሬ እየቀላቀልን የምናመርተው የገንዘብ ጥም ስላለብን አይደል እንዴ? ህፃናትን ሊጎዳ የሚችል አልፎ ተርፎም ለሞት ሊዳረጋቸው የሚችሉ ጊዜያቸው ያለፈባቸው ቸኮሌቶች፣ መድኃኒቶች እንዲሁም ወተቶችን የምናመርተው ገንዘብ ለማግኘት ብለን አይደል እንዴ? ገንዘብ ጣዖት ባይሆንብን ኖሮ ይሄ እናደርግ ነበር? ወንድማችንን የራሳችንን ሰው እንቀብር ነበር? ገንዘብ ለማግኘት ብለን በብዙሃን እንባና ደም ሻወር እንወስድ ነበር? ንገረኛ። ገንዘብ ለማግኘት ብለን የጠንቋይ እግር እንልስ ነበር? እና ሽርክ ሲባል እንደ ድሮ ለእንጨት ለዛፍና ለድንጋይ መስገድን ነው እንዲ አሁን ሽርክ ብለን የምናስበው? ከዚያ በላይ እኮ ሳናስበው እያመለክን ያለነው በአሁኑ ሰዓት ገንዘብን ሆኗል። ገንዘብ በመካከላችን መተማመን እንዲጠፋ፣ ጥላቻ እንዲሰፍን፣ ብልግና እንዲስፋፋ የሚያደርገው እኮ ይኸው ገንዘብን አላህ በማይፈልገው መንገድ ለማካበት የምናደርገው ሩጫ ነው። ይሄ ሲባል ደግሞ ገንዘብ ከናካቴው አያስፈልግም ማለት አይደለም።
አረ friend፣ እሱን ባትነግሪንም እናውቃለን።
በደንብ ካሰብንበትና በመንገዳችን ሁሌ አምላካችንን ፈጣሪያችንን አላህን የምናስቀድም ከሆነ የገንዘብ ሚናው ይቀየራል። ይህን ጊዜ ገንዘብ ጣዖታችን ሳይሆን አገልጋያችን ይሆናል። ሁሌም መርሳት የሌለብን አንድ ነገር አለ። እኛ በተግባር ሁሌ የአላህ ባሮች በሆንን ቁጥር ገንዘብ ደግሞ የእኛ ባሪያ ይሆናል። ምን ይጠበስ ካላችሁኝ ጀለሶች፣ ረበና በሚፈልገው መንገድ ለመስራት ስንነሳ ሁሌ አልጋ ባልጋ ሊሆን እንደማይችል መረዳት አለብን። በጣም ብዙ መስዋዕትነት ልንከፍል እንችላለን። ከትንሹ ሙድ ሁላ ሊያዝብን ይችላል። ግን ይሄ ሙድ የሚይዙባችሁን ሰዎች አትስሟቸው። እንትን ብሉ በሏቸው።
ምን?
ቃሪያ በሚጥሚጣ። ምክንያቱም ብቸኛው የስኬት መንገድ እናንተ የያዛችሁት መንገድ ነው። ምርጦቼ፣ እንደ አጠቃላይ ሶስት ሳይክሎችን መርሳት የለብንም። አላህ አለ፣ ለእኛ የተፈጠረ ምድር አለ፣ የሰው ልጆች አሉ። ሁልጊዜ የእኛ ኃላፊነት ምድር ላይ አላህ በሚፈልገው መንገድ ምድርን አሳምረን አላህን ማስደሰትና መገዛት ሲሆን ይህን ካደረግን አላህ በምድር ላይ ለእኛ የፈጠረውን ነገር በሙሉ በረካ ያደርግልናል ማለት ነው። በተቃራኒ ግን ምድር ላይ አላህ የፈጠረልን ነገር እናመልካለን ብለን ህይወታችንን ሙሉ በሙሉ ለእሱ ምንሰጥ ከሆነ ያው የእኛ ምርጫ ነው።